ሰው በመሆን ብቻ ሁሉም ሰዎች መሰረታዊ ክብር ይገባቸዋል። በዘራቸው፣ በሃይማኖታቸው ወይም በአመለካከታቸው፣ በመልካቸውና በቁመናቸው ምክንያት በደል ሊፈጸምባቸው፣ ሊሰደቡ፣ ሊመናጨቁ፣ አካላዊ ጥቃት ሊደርስባቸው አይገባም። ይህ የመሰረታዊ ክብር ጥሰት ስለሆነ አንተ ላይ ከተፈጸመ ህጋዊ ወይንም ማህበራዊ እርምጃ ልትወስድ ትችላለህ። በዚህ ቪዲዮ የምናወራው ከመሰረታዊ ክብር ውጪ ስለሆነው ተጨማሪ ክብር ነው። ከመሰረታዊ ክብር ውጭ ያለው ክብር ለህይወትህ ግድ አስፈላጊ አይደለም። ሰዎች ለአንተ ተጨማሪ ክብር እንዲሰጡ ልታስገድዳቸው አትችልም። ይህ የእነሱ ምርጫ ነው። አንድ ሰው ካላከበረ ይሁና፣ ምንም ልታደርገው የምትችለው ነገር የለም። ውሳኔው የእሱ ነው። ደስታህን በሰዎች አክብሮት ላይ አትጣል። ምክንያቱም አብዛኛው ሰው የሚያከብር በውጫዊ እውነቶች ስለሆነ፣ ውጫዊ እውነቶች ደግሞ ተለዋዋጭ ናቸው። ስታገኝ ያከበረ ሲጎልብህ ይንቅሃል። ስትዋብ ያንቆለጳጰሰ ስትጎሳቆል ያዋርዳል። ስትሾም የሰገደልህ ስትሻር ይገፋሃል። እንደ ሁኔታዎቹ ተለዋዋጭነትና የአክባሪዎች ተገለባባጭነት ስሜትህ እንዳይገለባበጥ ደስታህን መከበር ላይ ጥገኛ አታድርገው። ነገር ግን ተጨማሪ ክብር የግድ ያስፈልገኛል ካልክ አንድ ነገር ልንገርህ፣ ሌሎች እንዲያከብሩ ከመጠበቅ በፊት መጀመሪያ ራስህን ማክበር አለብህ። በሕይወት ውስጥ ያሉ ሰዎች ብዙ ጊዜ እንደሚንቁ ከገባህ ምናልባት የጠየቅከውን እያደረጉ ይሆናል። እንዲንቁ ቃላት እየነገርካቸው ነው ሳይሆን ባህሪ ይህንን ብቻ እየተናገረ ሊሆን ይችላል። ይህን ባህሪ እንድታስወግድና የሚያስከብሩን ተግባራት እንዴት እንደምትለማመድና ምን ማድረግ እንደምትችል እንመርምር። ትሁት ሁን። በቀን ውስጥ ለምታገኛቸው ሰዎች ሁሉ ከትዳር ጓደኛ፣ ከልጆች እስከ የስራ ባልደረቦች፣ ጫማን ካስጠረግከው ሊስትሮ እስከ ሶፍት የገዛት አዘዋሪ ትህትናን አሳይ። መቀበል የምትፈልገውን አይነት ክብር ለሌሎች ስጣቸው። ያልዘራኸውን አታጭድምና ትህትናን ለማቅረብ ልትወስዳቸው የምትችላቸውን እርምጃዎች ፈልግ። በፈገግታ በመሞላት እባክህን አመሰግናለሁ የማለት ልምድህን አዳብር። በአክብሮት ተሞላ። ሰዎች ሲያወሩ ዓይንን ወደ ሌላ ቦታ አታሽሽ። በሞባይል ስልክ ላይ የበለጠ ማተኮር ወይም ከሌላ ሰው ጋር ማውራት የመሳሰሉ አክብሮት የጎደላቸውን ባህሪዎችን አስወግድ። ይልቁንም በአክብሮት የማዳመጥ ልማድን አሳድግ። ምንም እንኳን ሁልጊዜ በአንድ ሰው ሀሳቦች ወይም አስተያየቶች ባትስማማም ልታዳምጣቸው ይገባል። የምትናገረው ነገር ሲኖርህ እንዴት መደመጥ እንደምትፈልግ አስብ። ያንኑ ለሌሎች አሳይ። ጠቃሚ ሁኚ። ሰዎች በሚፈለጉበት ጊዜ እጅን ወይም ጆሮን ለመስጠት ዝግጁ ከሆኑ ክብርን ያገኛሉ። ከዚህ ቀደም ችላ ያልሻቸውን ለመርዳት የሚመቹ አጋጣሚዎች ፈልጊ። አንድ ሰው እርዳታ እስኪጠይቅሽ ሳትጠብቂ የገዛ እርምጃ ውሰጂ። በቀን ውስጥ ምን ያህል ጊዜ ሰውን መርዳት እንደምትችይ አስተውይ። ስሜትሽን ተቆጣጠሪ። በሚያበሳጩሽ ሁኔታዎች ውስጥ ተረጋጊና በተረጋጋ ድምፅ ተናገሪ። በስሜታዊነት ምላሽ ከመስጠት ተቆጠቢ። ለአሉታዊ ስሜት ወዲያውኑ ምላሽ ከመስጠትሽ በፊት ትንሽ ጊዜ ውሰጂ። በጣም የተከበሩ ሰዎች በሚያበሳጩ ሁኔታዎች ውስጥ እንዴት መቀዝቀዝ እንደሚችሉ ያውቃሉ። በክርክር ጊዜ ብስጭት እንዳይፈጠር ቁጣሽን ያዢ እና አንድ ሰው ድምፁን ከፍ አድርጎብሽ ከሆነ በእርጋታ ምላሽ ስጪ። የመፍትሄ ሰው ሁን። ችግር ሲገጥምህ ወይም ሌሎች ስለ ችግራቸው ሲያማክሩ ነገሩን በማካበድ አታጡዘው ወይም ስሜታዊ ምላሽ አትስጥ። ይልቁንስ ችግሩን ለመፍታትና ለማቅለል መንገዶችን መፈለግ ላይ አተኩር። በስሜት ምላሽ ከመስጠት ይልቅ በተረጋጋ ሁኔታ ለችግሩ መፍትሄ እየፈለግክ መሆኑን ሲያዩ በመረጋጋትህ ሌሎች አንተን ያከብራሉ። እናም ሁኔታውን ለማስተካከል ያለን ዝግጁነት ያደንቃሉ።